ሰላም ለእናንተ ይሁን። የእግዚአብሔር ሰዎች እንዴት ከርማችኋል? ጌታ ጸጋና ሰላም ይብዛላችሁ። ያለምሸት ነኝ። ጌታ የተባረከ ይሁን። ዛሬም ባለፈው ሳምንት የጀመርነውን ስለ ጸሎት የጀመርነውን ሀሳብ ሁለተኛ ክፍል ይዤ ክፍል ሁለትን ይዤ መጥቻለሁ። እግዚአብሔር ይባረክ። ባለፈው ሳምንት የተከታተላችሁ ሰዎች፣ የደወላችሁልን፣ ያበረታታችሁን እግዚአብሔር ዘመናችሁን ይባርክ። ተባረኩ። Encouraged ሆነናል፣ ተበረታተናል። ጌታ ደግሞ አስቀጥሎናል። እግዚአብሔር ይመስገን። ክብር ለጌታ ይሁን። ይሄ ፕሮግራም የማግደሊን የቴሌቪዥን ፕሮግራም ነው። ቅዳሜ 8 ሰዓት ላይ ነው የሚተላለፈው። ሁልጊዜ እመጣለሁ። በዛ በአራት የአገልግሎት ክፍል በተለያየ ጊዜ እንመጣለን። የተለያዩ ሀሳቦችን ይዘን የምንመጣበት፣ በወንጌል እንሰብክበታለን። የወንጌል አስተምህሮቶችን ይዘን እንመጣለን። ሴትና መሪነት በሚልም ሀሳብ ማህበራዊ ጉዳዮችን፣ ወቅታዊ ጉዳዮችንም እያነሳን ከእንግዶችም ጋር እንዲህ የምናወራበት፣ የምንበረታታበትና የእግዚአብሔርን ስራ የምንሰራበት የቴሌቪዥን ቻናል ነው። ጌታ እግዚአብሔር ይባርካችሁ። እግዚአብሔር በሰጠን እድል በሰጠን ጊዜ የእግዚአብሔርን ስራ በእንዲህ አይነት መንገድ እየሰራን ያለ ነው። ለኢቫንጀሊካል ቴሌቪዥንም ደግሞ እግዚአብሔር ይባርካቸው። ይህን አገልግሎት እንድናገለግል በር ከፍተውልናል። የመጀመሪያዎች ቀዳሚዎች ሆነዋል። እግዚአብሔር ይባረክ። ክብር ለጌታ ለአምላካችን ይሁን። ምናልባት እንግዲህ በቅዳሜ ዕለት ጊዜ የሌላችሁ ሰዎች፣ ስራ ያላችሁ ሰዎች በ online YouTube ላይ ዶክተር ያለምሸት ብላችሁ search ብታደርጉ ብዙ ቪዲዮዎች እዛ ላይ ስላሉ ታገኛላችሁ። የቀደሙ ቪዲዮዎችንም share ም አድርጉ፣ like ም ብታደርጉ ደስ ይለናል። Subscribe ብታደርጉ፣ ምክንያቱም ብዙ እኮ የማይረቡ እንትኖች እኮ like እና share እየተደረጉ ብዙ ለትውልድ የማይጠቅሙ፣ ለትውልድ ምንም ሊያንጹ የማይችሉ ሰው ነገሮች እኮ ላይ ብዙ እንሳተፋለን። ግን የእግዚአብሔር ስራ ላይ ደግሞ ብናደርግ ብዙ ሰዎች ይታነጻሉ። መከር በነጣበት ዘመን ላይ በየአቅጣጫው ወንጌልን የምናሰራጭበት እድልም ስለሆነ ክብር ለጌታ። ይህንን ደግሞ እኛ ራሳችን ካላደረግነው ማንም አያደርገውምና ትልቅ አገልግሎት ስለሆነ ብታደርጉት እያገለገላችሁ ነው የእግዚአብሔርን መንግስት። ተባረኩልኝ። Share አድርጉት፣ subscribe አድርጉ። ጌታ ይባርካችሁ። በባለፈው ቀን ወደኋላ ትንሽ ብዙ አልመለስም፣ ጊዜም ስለሌለኝ ሰፊ ነገር ስለሆነ ስለ ጸሎት የተወሰኑ ነገሮችን ለመናገር ሞክሬያለሁኝ። ጸሎት ማለት በመጽሐፍ ቅዱስ ውስጥ ካሉ መሰረታዊ doctrine ኦች፣ መሰረታዊ ትምህርቶች ውስጥ፣ አስፈላጊ ነገሮች ውስጥ ጸሎት ዋነኛ ነው የሚለውን ሀሳብ ተናግሬ ነበር። ዋነኛ ከሚሆንበት አንዱም ደግሞ ጌታ ኢየሱስ ክርስቶስ አስተምሮታልም ደግሞ ራሱ demonstrate ያደረገው በመሆኑ፣ ራሱ አድርጎ ያሳየው በመሆኑ ነው በሚል ማቴዎስ 28 ላይ አንስቼ ተናግሬያለሁ። ኢየሱስ ክርስቶስ እንዴት እንደጸለየ፣ ሉቃስ 22ም ላይ እንዲሁ ስለ ሰዎች ደግሞ ምልጃን እንዴት እንደለማለደ፣ ለደቀ መዛሙርቶች እንደማለደ፣ የምልጃ ጸሎትም እንደገና ደግሞ እንዲሁ በቀጥታ ደግሞ ወደ አብም ራሱ የጸለየውን ጸሎት አንስተን ራሱ ኢየሱስ ክርስቶስ ያንን ጸሎት የሚለውን concept ኡን፣ ጽንሰ ሀሳቡን ራሱም ያደረገው የኖረበት ስለሆነ፣ ፍጹም ሰው ፍጹም አምላክ ሆኖ በምድር ላይ ሲመላለስ ከዚህ ውጭ እንዳልነበረ፣ ሁል ጊዜ ይጸልይ እንደነበር፣ ወደ ተራራ ወጣ ይላል። ከዛ ሌሊቱን ሁሉ ሲጸልይ አደረ ይላል። ክብር ለጌታ ይሁን። ስለዚህ ይሄ ጸሎት ይሄ እንደሆነ ለመናገር ሞክሬያለሁ ባለፈው። ሌላ ቀጥሎ ያልኩት ጸሎት ማለት ምን፣ ጸሎት ታዲያ ምንድን ነው የሚለውን ሀሳብ ለመናገር ምን ብያለሁ ባለፈው ሳምንት? ሁሉም እምነት ካለ ጸሎት አለ ብያለሁኝ። የሆነ faith ካለ ማለት በዚህ ምድር ላይ የተለያዩ እምነቶች አሉ። ሰው ሁሉ ወደ አምላኩ ይጸልያል። አምላክ አለኝ የሚል ሁሉ ወደ የትኛውም አምላክ፣ ወደ ምንድን ነው የሚባለው፣ ወደ ትክክለኛው አምላክም ባይሆን አምላኬ ነው ለሚለው ነገር ሁሉ ሰው መስዋዕትን ያቀርባል ብለናል። ስለዚህ ጸሎት ወደሚመለክ አምላክ የሚቀርብ መስዋዕት ወይ ደግሞ የሚቀርበው መስዋዕት ነው ብለን ልንቆጥረው እንችላለን። ስለዚህ አምላክ ካለ ጸሎት አለ። ስለዚህ ይሄ ነገር በየትኛውም እንትን ላይ በሰው ሕይወት ውስጥ ጸሎት ሁልጊዜ የሚታወቅ ነገር እንደሆነ፣ ልዩነቱ ግን ወደ ማን ነው የምንጸልየው የሚለው ነገር፣ ጸሎትን ወደ ማን ነው የሚጸልየው የሚለው ልዩነት ስላለው እንጂ ጸሎት ሁሉም ወደ አምላኩ ይጸልያል። ስለዚህ ጸሎት እምነት ባለበት ሁሉ ጸሎት እንዳለ ይሄንን ተነጋግረናል። ከዛ በኋላ ግን ምንድን ነው ያለው? So ጸሎት ማለት ታዲያ ምንድን ነው ትርጉሙ የሚለውን የተወሰኑ ትርጉሞች ለመናገር ባለፈው ሳምንት ሞክሬያለሁ። ጸሎት ተተርጉሞ የሚያልቅ አይደለም ብያለሁ ባለፈው ሳምንት። ጸሎት ይሄ ነው፣ ይሄ ነው፣ አንደኛ ጸሎት ማለት ይሄ ነው፣ ሁለተኛ እያልን የምንጨርሰው አይደለም። ጸሎት by the way ህይወት ስለሆነ፣ it is a lifestyle፣ ህይወት ለቅዱሳን ለሰው ልጅ ህይወት ስለሆነ ጸሎት ትርጉሙ በአንድ አቅጣጫ ብቻ ይሄ ነው ብለን የምንተነትነው አይደለም። ግን በገባን ልክ፣ የእግዚአብሔር ቃል በሚደግፈን ልክ፣ ጸሎትን በተረዳንበት ልክ ግን እንደዛ መናገር እንችላለን። እናንተ ደግሞ ብዙ ስለ ጸሎት ትርጉም የሚገባችሁ፣ በህይወታችሁ ጸሎት ጸለያችሁ እንዴ እንትና ያቺ አጋር እኮ ያለችዋል ያየሁትን በጮኸች ይላል፣ በምድረ በዳ ጮኸች ይላል፣ እግዚአብሔርም ጩኸቷን ሰማ ይላል። ተመልከቱ፣ ስለዚህ ከዛ በኋላ የሚያየኝን አየሁት አለች። ተመልከቱ፣ መገናኛ ቦታ ብዙ ልትሉት ትችላላችሁ ስለ ጸሎት። እኔ የተወሰኑ ነገሮችን ባለፈው ሳምንት የተናገርኩት፣ ከመጨረሻ ከተናገርኩት ልናገርና ልቀጥል። ግን ምን ብያለሁ? መጀመሪያ ጸሎት ብያለሁኝ። አንደኛ ጸሎት ማለት እግዚአብሔርን በቀጥታ ፊት ለፊት ምን መገናኛ ቦታ ነው ብያለሁኝ። ራሱን እግዚአብሔርን ለማግኘት በቃ ሰዎችን ቀጥረን ሰውን ለማግኘት እዚህ ቦታ እዚህ ቦታ እንገናኝ ብለን እንደምንሄደው ልክ የጸሎት ቦታ ስትንበረከክ እግዚአብሔርን ፊት ለፊት ለማግኘት ነው ማለት ነው። እንዴት ከባድ እንደሆነ፣ እንዴት huge እንደሆነ ይሄ ሀሳብ መረዳት ይቻላል። ቀጥታ እግዚአብሔርን ፊቱን አይቶ ማን ይቆማል ማለት እሱን encounter አድርጎት ማን ያው ሆኖ ሊቀር ይችላል? በቀጥታ እግዚአብሔርን ለመገናኘት ሄዶ ያንን አምላኩን አግኝቶ ሰው ተራ ሆኖ አይቀርም ወገኖቼ ሆይ። ማለት እንዴት አይነት ትልቅ መገናኛ እንደሆነ መገመት ይቻላል። ክብር ለጌታ ለአምላካችን ይሁን። ስለዚህ መገናኛ ቦታ ነው ጸሎት፣ ፊት ለፊት እግዚአብሔር መገናኛ ቦታ ነው ብያለሁ። ሁለተኛ ደግሞ ከእግዚአብሔር ጋር ህብረት ማድረጊያ ነው። If at all ምንም ነገር ምንም ጥያቄ እንኳን ሳያስፈልገን፣ ምንም ይሄ ምንድን ነው የሚባለው የጸሎት ዝርዝርና ምናምን ጉዳይ ተሸክመን ሳንሄድ ቀጥታ ከእግዚአብሔር ጋር ህብረት ለማድረግ የምንሄድበት ትልቅ ጽንሰ ሀሳብ ነው። ክብር ለጌታ ይሁን። መንፈሳዊ armor፣ መንፈሳዊ instrument ነው። መንፈሳዊ መሳሪያ ነው። እግዚአብሔር ይመስገን። ቀጥታ ዛሬ ከእግዚአብሔር ጋር ህብረት አደርጋለሁ ብለን፣ ዛሬ ከእግዚአብሔር ጋር ቀጠሮ አለኝ፣ ቀጥታ ከአባቴ ጋር ህብረት አደርጋለሁ ብለን የምንሄድበት እንደሆነ ባለፈው ሳምንት አብራርቻለሁ። ሶስተኛው ምንድን ነው ያልነው? ጸሎት ሰማይን ቅርብ ለእኛ የምናደርግ የሚደረግበት ቦታ፣ access፣ የሰማይን ሀሳብ የምንነካበት፣ የምናገኝበት፣ የምንጨብጥበት፣ የምንይዝበት ነው። ክብር ለጌታ ይሁን። እግዚአብሔር ይመስገን። በፍጹም ሰው ለጸሎት እግዚአብሔርን ፈልጎ የሰማይ የሆነውን የእግዚአብሔርን ሀሳብ ድምፅ ሳይሰማ አይነሳም። በእርግጥ እንደ ፈቃዱ የምንጸልይ ከሆነ፣ በእርግጥ በቀና መንፈስና በቀና ልብ እየጸለይን ከሆነ ወገኖቼ ሆይ የምንጸልየው ሰማይን access ለማድረግ ነው። ከመሬት ከፍ ብለናል ማለት ነው። መጸለይ ስትጀምር የምድር ስበት አይቋቋመንም። ክብር ለጌታ ይሁን። ምድር ያልቻለችውን ያልሰጠችንን አሁን ከሰማይ ለማውረድ የእግዚአብሔር በሰማይ ያለውን የእግዚአብሔርን ፈቃድ በምድር እንዲሆን ማለት ነው። ፈቃድ በሰማይ እንደሆነች በምድር ትሁን ያለውን የእግዚአብሔርን ሀሳብ ለማስፈጸም መገኛ ቦታ ነው። ክብር ለጌታ ይሁን። ቀጥሎ ያለው ምንድን ነው ያልኩት? ሌላው ጸሎት ለመሞት የመፍቀጃ ቦታ ነው ነው ያልኩት። እዚህ ላይ ነው ያቆምኩት። ይሄ በጣም so powerful። ማንም ሰው ራሱን ይሄንን ማለት ማንነቱ እንዲነካበት አይፈልግም። ሰው በቃ ይሄ egocentric ስለሆነን ማለት ኩራት ምናምን ስላለን በቃ እንዲነካብን አንፈልግም። ግን ወደ ጸሎት ቦታ ስንመጣ ግን እስከ መሞት ነው፣ መሞት ነው፣ sacrifice። ሮሜ 12 ምዕራፍ 1 ላይ እኮ የሚለው ምናምን እስከ 3 2 3 ላይ የሚለው እኮ ይሄንን ነው። ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ። ክብር ለጌታ ለአምላካችን ይሁን። በእግዚአብሔር ፊት ሕያውና ቅዱስ sacrifice። ስለዚህ ሰው ለመጸለይ ሲወስንና ሲንበረከክ በውስጡ አልሞት ብለው ያስቸገሩትን፣ በእኔነት ተወጥሮ ያለበትንና በእልኸኝነት ይቅር ባለማለት ውስጥ አለ አይደለም፣ በዚህ በተከራካሪነት ውስጥ፣ በቸልተኝነት ውስጥ ልትሉ ትችላላችሁ። በብዙ ነገር የተወጠረውን ማንነት ይዞ ሲንበረከክ ግዴታ እነሱን ነገሮች መግደል ግድ ይለዋል፣ ግድ ይለዋል። ወገኖቼ ሆይ ያንን ለመግደል የሚወሰንበት ቦታ ነው። እግዚአብሔር ደግሞ በጣም የሚገርማችሁ ቆራጥ አምላክ ነው። ይጨክናል። በዚህ ክብር ለጌታ ይሁን። እስክንሞት ድረስ፣ ያንን ነገር እስክንጥል ድረስ እግዚአብሔር በዚህ ነገር compromise አያደርግም በፍጹም። ምክንያቱም ለትሑታን እግዚአብሔር ጸጋን ይሰጣል ብሏል። ክብር ለጌታ ይሁን። ቅኖች የእግዚአብሔርን ፊት ያያሉ ይላል፣ ትዕቢተኞችን ይቃወማል ይላል። በትዕቢት ተንበርክከ ምንም ሰማይን access ማድረግ አንችልም። ያለ forgiveness፣ ያለ ይቅርታ፣ ይሄ ያለ ቅንነት ተንበርክከን አንዳች ነገር ከእግዚአብሔር አናገኝም። ወገኖቼ ሆይ እምነት መልካም ሆኖ እያለ፣ እምነት ጥሩ ወሳኝ ነገር ሆኖ እያለ እነዚህ ነገሮች ደግሞ እኩል እኩል ናቸው። የዛን ያክል አስፈላጊዎች ናቸው። አናገኘውም። እግዚአብሔር በዚህ compromise አያደርግም። ልጆቹ በዚህ ለዓለም አንዴ የሰቀልነውን ስጋ መልሰን ተሸክመን በዛ እንድንንገላታ እግዚአብሔር ስለማይፈልግ በጸሎት መሰዊያችን ላይ ለአንዴና ለመጨረሻ እንድንገላገለው ይፈልጋል። ስለዚህ ወደ ጾም ወደ ጸሎት ቦታ ስትመጣ የሆነ ነገር ልገል ነው እያልክ ነው የምትመጣው። ክብር ለጌታ ይሁን። የሆነ ነገር እገላለሁ ዛሬ፣ እገላገለዋለሁ ዛሬ። ክብር ለጌታ ይሁን። የሆነ አሮጌ ነገርን አውልቀን አዲስ ነገር የምንለብስበት ነው።
አሮጌውን ነገር አስወግደን አዲሱን ነገር ለብሰን የምንነሳበት ነው። ያ ማለት ለምሳሌ በእንባ መተን ሊሆን ይችላል። ስንነሳ በሳቅ ነው የምንነሳው። ክብር በሀዘን ሊሆን ይችላል፣ በደስታ ትነሳለህ። በድካም ሊሆን ይችላል፣ በብርታት እንነሳለን። ክብር ለጌታ ይሁን። ፈቅደን ራሳችን ለመሞት የምንሄድበት ቦታ ነው የጸሎት ቦታ። ክብር ለጌታ ይሁን። ጸሎት ሌላው የእርቅ ቦታ ነው። ሃሌሉያ! የእርቅ ቦታ ነው። አንዳንድ ሰዎች አንዳንድ ጊዜ ልባችን እልከኛ ነው። ከሰዎች ጋር ከእግዚአብሔር ጋር ሁሉ እንጣላለን። ሰው ይጣላል። በቃ እልህኛ ነው፣ አላረገውም ብለህ ሽማግሌ ለያዥ ለምናምን ያስቸግራል። ቅዱሳኖች አማኞች ሆነን በጣም ከባድ ይሆናል። ነገር ግን ይገርማችኋል፣ ሰው ወደ ጸሎት ሲሄድ ግን የጸሎት ቦታ የእርቅ ቦታ ነው። ክብር ለጌታ ይሁን። ያ ስል ምን ለማለት ፈልጌ መሰላችሁ? የንስሐ ቦታ ነው። የኑዛዜ ቦታ ነው። ክብር ለጌታ ይሁን። የትዕቢት ቦታ አይደለም። የመካሰሻ ቦታ አይደለም። ከነ አልተናዘዝነው ንስሐና በደልና ኃጢአት አብረን ማንኖ ማን እንዳንቀጥል ከፈለግን we have to bow፣ መንበርከክ አለብን። ስንንበረከክ፣ ለመጸለይ ስንንበረከክ እርቅ ይፈጸማል። ሃሌሉያ! ክብር ለጌታ ለአምላካችን ይሁን። እርቅ በሰማይና በሰው መካከል ይሆናል። በእኛና በእግዚአብሔር መካከል ይሆናል። በእኛና በሰው መካከል ይሆናል። ቅድም ብያቸዋለሁ። የሞተ ሰው እርቅ ለማድረግ አይከብደውም። ለመሞት ከፈቀድክ ለመታረቅ ይቀልሃል። ምክንያቱም ያንን ቂመኝነት ስለምናስወግድ፣ ያንን እልህኝነት ስለምናስወግድ፣ ልበ ጠንካራነታችንን ስለምናስወግድ አሁን ለመታረቅ እንችላለን። የእርቅ ቦታ ነው ወገኖቼ ሆይ፣ ንስሐ የመግባትና የምንናዘዝበት ስፍራ ስለሆነ እግዚአብሔር የተባረከ ይሁን። ወገኖቼ ሆይ፣ በጣም ጸሎት ማለት ቀላል ነገር አይደለም። ስድስተኛ የአምልኮ ቦታ ነው። ክብር ለጌታ ይሁን። የአምልኮ ቦታ ነው ጸሎት። ጸሎት አምልኮ ነው። እግዚአብሔር ይመስገን። አምልኮ ዝማሬ ብቻ አይደለም ታውቃላችሁ። ስለዚህ አንዱ አምልኮ መጸለይ ነው። ክብር ለጌታ ይሁን። መንበርከክ፣ ስንጸልይ ስንንበረከክ እያመለክን ነው። ክብር ለጌታ ለአምላካችን ይሁን። ምን እያደረግን መሰላችሁ? ሉዓላዊነቱን acknowledge የምናደርግበት፣ ጌታ ሆይ አንተ ሉዓላዊ ነህ፣ እግዚአብሔር ሆይ አንተ ትልቅ ነህ፣ እግዚአብሔር አንተ እኮ ኤልሻዳይ ነህ፣ አዶናይ ነህ፣ እግዚአብሔር አንተ ሁሉ ስንል እያመለክን ነው ወገኖች ሆይ። የማምለኪያ ቦታ ነው። ለአምልኮ ወደ ጸሎት ይኬዳል። ክብር ለጌታ ይሁን። እስቲ እግዚአብሔር ለማምለክ እየሄድኩ ነው ስትል ለጸሎት እየሄድክ ነው። እግዚአብሔር ይመስገን። በአብዛኛው ለአምልኮ ሊሄድ ነው ሲል ለዝማሬ ብቻ ነው ሰው የሚያደርገው። ነገር ግን ዛሬ የአምልኮ ነው፣ ዛሬ ከእግዚአብሔር ጋር አምልኮ አለኝ ስትል ጸሎት ልጸልይ ነው እያልክ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከኛ አምልኮን ይፈልጋል። በጸሎት ውስጥ እሱን ማክበራችንን ይፈልጋል። ሉዓላዊነቱን፣ አምላክነቱን፣ ቅድስናውን፣ ጽድቁን፣ ምሕረቱን፣ በጎነቱን፣ ቸርነቱን ተነግሮ ተወርቶ የማያልቀውን ያንን ተአምራቱን የምንናገርበት ቦታ ነው። በጌታ በኢየሱስ ይርዳን ወገኖች፣ እግዚአብሔር ይርዳን። እግዚአብሔርን ለማምለኪያ ብቸኛ ቦታ የጸሎት ቦታ ነው። የጸሎት ቦታ ነው። ልባችንን ነፍሳችንን የምናፈስበት፣ አፍስሰን በቃ ልባችንን በቃ ለሱ ሰተን በቃ ተለቀን ወገኖች ሆይ፣ distract የሚያደርገን ነገር ሳይኖር። በጉባኤ ውስጥ እኮ አሁን እናመልካለን ወገኖች ሆይ። በጉባኤ ውስጥ እኮ አሁን በህብረት corporate የሆነ ጸሎት አለ። Corporate የሆነ prayer አለ አውቃለሁ። በግልህ ግን እግዚአብሔርን ታመልከዋለህ። እግዚአብሔርን ገናናና ከፍ ታደርገዋለህ። በጸሎት ስፍራ በእግዚአብሔርና በአንተ መካከል ትልቅ የሆነ ህብረት ይሆናል። ክብር ለጌታ ይሁን። ጸሎት የአምልኮ ቦታ ነው። በመጽሐፍ ቅዱስ የተለያዩ ጸሎቶች ተጸልየዋል። ክብር ለጌታ ይሁን። ቅድም በመጀመሪያው ሳምንት ስናገር ጌታ ኢየሱስ ሁለት አይነት ጸሎቶችን ሲጸልይ አሳይቻለሁ። አንደኛ ለራሱ ወጥቶ ጸለየ ይላል። ሁለተኛ የምልጃ ጸሎቶችን ሲጸልያል ጌታ ኢየሱስ። ሁለት አይነት ጸሎቶችን አይተናል በዛ። ነገር ግን ብዙ የቅዱሳን የእግዚአብሔር ሰዎች የተለያየ ጊዜ የተለያየ ጸሎቶች ጸልየዋል። የመጀመሪያው ጸሎት የምስጋና የ praise ጸሎት ነው። ክብር ለጌታ ይሁን። ይሄ ቅድም ባለፈው ቅድም ተናግሬዋለሁ። Thanksgiving የሚባለው በጸሎት ውስጥ እግዚአብሔርን praise የምናደርግበት፣ እግዚአብሔርን ምንም ነገር ሳንጠይቀው ምንም ነገር ሳናደርግ የአምልኮ ጸሎት። ክብር ለጌታ ይሁን። ይሄ የመጀመሪያው ነው። ቅድም ብየዋለሁ። መዝሙር 100 ቁጥር 4 ላይ ማግኘት ትችላላችሁ። መዝሙር 145፣ መዝሙር 136 ላይ በጣም ጸሎት ውስጥ አምልኮ ብቻ ነው ያለው። ክብር ለጌታ ይሁን። እግዚአብሔር በአምልኮ እንገናኘዋለን። በጸሎት ውስጥ አምልኮ እናደርጋለን። ሁለተኛው የንስሐና የይቅርታ ጸሎት አለ። ኢሳይያስ 59 ከ1 እስከ 2፣ ዕብራውያን 12 እስከ 6 እስከ 1፣ መዝሙር 139። እነዚህን ላነብ አልችልም። እነዚህን ብዙ ብዙ ሰፊ ትምህርት ስለሆነ ላነብ አልችልም። እናንተ ማየት ትችላላችሁ። የንስሐና የይቅርታ ቅድም ግን አብራርቼዋለሁ። የንስሐ ጸሎት፣ የይቅርታ ጸሎት ብያለሁ። አሁን መልክ ላስይዘው ብዬ ነው። ሶስተኛው የምልጃ ጸሎት አለ። ዕብራውያን 7:25፣ ሁለተኛ ነገሥት ላይ አለ። ሁለተኛ ነገሥት 7፣ መዝሙር 25፣ ሮሜ 8ን እስቲ እሱን ላንብብና ወደዛ ልሂድ። ክብር ለጌታ ለአምላካችን ይሁን። ጸሎት በጣም ወሳኝ ነው ወገኖች ሆይ። እሺ፣ እንደዚህ ይላል ከ26፣ ሮሜ 8 ከ26 እስከ 27። ስለ ምልጃ ጸሎቶችን ብቻ ላንብብ፣ የቀሩት እናንተ እዩ። እንግዲህ ደግሞ መንፈስ ድካማችንን ያግዛል ይላል። ክብር ለጌታ ይሁን። እንዴት እንድንጸልይ እንደሚገባን አናውቅምና ያግዘናል ይልና ነገር ግን መንፈስ ራሱ ይላል፣ ከዛም ውጭ ደግሞ በማይነገር መቃከት ስለ ቅዱሳን ይማልዳል ይላል። እግዚአብሔር ይመስገን። ልብንም የሚመረምረውን መንፈስ የመንፈስን ሀሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳል ይላል። ክብር ለጌታ ለአምላካችን ይሁን። ስለዚህ የምልጃ ጸሎት አለ። ቀጥሎ ደግሞ የመጠየቅ ጸሎት አለ። መጠየቅ ጸሎት አለ። እግዚአብሔርን የምንጠይቀው፣ አያችሁ፣ ብዙ ጊዜ የምንሸወደው ጸሎትን የመጠየቅ ብቻ አድርገን ስለምንጠቀምበት ነው። ጸሎት የመጠየቅ ብቻ አይደለም። ቅድም ባለፈው ሳምንትም እንዳስተማርኩት ጸሎት የመጠየቂያ ጉዳይ ማስፈጸሚያ ቦታ አይደለም። የሆነ ጉዳይ ሲኖረን ሮጠን መተን የምንጮህበት፣ የምናለቅስበት፣ ደረት የምንነቃበት ቦታ አይደለም። ጉዳይ መጠየቂያ፣ እግዚአብሔር ጉዳይ አስፈጻሚ አይደለም። ክብር ለጌታ ይሁን። ስለዚህ ነው ጸሎት ብዙ አይነት ነው ብዬ እየተናገርኩ ያለሁት። አንዱ ነው እንጂ ሁሉም አይደለም። የመጠየቅ ጸሎት አለ። የመጠየቅ ጸሎት ዮሐንስ 16 ከ23 እስከ 27፣ እሱን ላንብብላችሁና ልለፍ። የመጠየቅ ጸሎት የሚባል አለ እንጂ ሁሉም አይደለም። ጸሎት የሚመስለን እኛ እንደሱ ስላይደለም ማለት ነው። የመጠየቅ ጸሎት 26 ማነው 16 ከ23 እስከ 27 እንደዚህ ይላል። በዚያም ቀን ከኔ አንዳች አትለምኑም አለ ይላል። አያችሁ፣ ጌታ ኢየሱስ አትለምኑም፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁምና ደስታችሁ ፍጹም እንዲሆን ለምኑ ትቀበሉም አላችሁ ይላል። ክብር ለጌታ ይሁን። ለምነን እንቀበላለን። አያችሁ፣ የመለመን የመጠየቅ ጸሎት የሚባል አለ። በብዙ ስፍራ ላይ ዮሐንስ ማነው አንደኛ ቆሮንቶስ ምዕራፍ 7 ላይ አለ እኮ፣ አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ ተብለናል። ስለዚህ እንጠይቃለን የምንፈልገውን ነገር ወገኖቼ ሆይ፣ እናንኳኳለን እንዲከፈትልን። አያችሁ፣ ፈልጉ ታገኛላችሁ ተብለናል። ስለዚህ ጌታ ኢየሱስም እዚህ ጋር ምን ብሏል? ፍጹማን ይሁን እንዲሆን ለምኑ ትቀበላላችሁ ብሎናል። እንለምናለን፣ እንቀበላለን። ይሄ የመቀበል ጸሎት አለ። በአብዛኛው ቅዱሳን የምናውቀው ይሄንን ነው። የአምልኮ ጸሎት በጌታ በኢየሱስ ስም ይብዛልን። የህብረት ጸሎት በጌታ በኢየሱስ ስም ይብዛልን። የምልጃ ጸሎት በኢየሱስ ስም ይብዛልን። የንስሐ ጸሎት በጌታ በኢየሱስ ስም ይብዛልን፣ ያስፋልን ወገኖች ሆይ። እኔ እንደውም ስለ ጥቃቅን ነገር የመጠየቅን ጸሎት ማሳነስ ስላለው በህይወቴ እሱን እያሳነስኩ የምስጋና ጸሎት ይብዛልኝ። እሱን እያሳነስኩ አምላኬ ምን እንደሚያስፈልገኝ ያውቃል። በሱ ላይ ነው ፊቴን አልቧጭርም፣ ደረቴን አልደቃም። ነገር ግን በእነዚህ ልዩ ልዩ ጸሎቶች ቤተክርስቲያንን እግዚአብሔር ይባርክ ይባርክ። ወገኖቼ ሆይ፣ እግዚአብሔር የተባረከ ይሁን። እንግዲህ ይህን ካልኩኝ ወደሚቀጥለው የጸሎትን ኃይል የሚለውን ነገር አሁን የምናገርበት ሰዓት ቢሆን መልካም ነው። ምክንያቱም ስለ ጸሎት ከተናገርኩ ሰው ጸሎት ምን ያደርጋል፣ ስጸልይ ምን ይሆናል የሚል ነገር ስለሚያስፈልገን የጸሎት ኃይል የሚለውን ነገር ብጀምረው በዚህ ሳምንት ጥሩ ነው ብዬ አስባለሁኝ። እንግዲህ የጸሎት ኃይል፣ እንግዲህ ይሄ ጸሎት ቅድም እንደተነጋገርነው ነው። እንግዲህ ጸሎት ሰማያዊ ነው፣ ክብር ለጌታ፣ መንፈሳዊ ነው፣ ስጋዊ አይደለም ጸሎት ወይ ደግሞ ምድራዊ አይደለም። ክብር ለጌታ። መጀመሪያ ጸሎትን powerful የሚያደርገው መንፈሳዊ መሆኑ ነው። ጸሎት የሰማይ የእግዚአብሔር ሀሳብ ነው። ክብር ለጌታ ይሁን። ሰማይና ምድር በቃ በሰማይና በምድር መካከል የሚሆን ነገር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ዝም ብለን ሰው በፈቃዱ ደስ ስላለ ወይ ደግሞ እንደዚህ የምናደርገው ነገር አይደለም። በባለፈው ሳምንታት ስንነጋገር የጸሎትን ትንሽ ትርጉሞች ስናገር ከወሰድነው ሀሳብ ስንነሳ እንኳን ሰማይ በሰማይ ያለ ጸሎት የሰማይን የእግዚአብሔርን ፈቃድ access የምናደርግበት ነው ካልኩኝ it is spiritual፣ መንፈሳዊ ነው። ክብር ለጌታ ይሁን። እንግዲህ በሰው ኃይል የማይቻል ታምራትን ማድረግ የሚችልበት ኃይል ማለት ነው። ተመልከቱ። ኃይል ስንል የሆነ አቅም አለው፣ የሆነ የማድረግ፣ የማከናወን፣ የመፈጸም፣ የማስቀረት፣ የመለወጥ ችሎታ ማለት እኮ ነው። አይደለም? ኃይል እኮ ማለት የሆነን ነገር ከሆነ ቦታ ወደ ሆነ ቦታ ማድረስ የሚያስችል አንድ አቅም ማለት ነው። እንደውም እኮ የሆኑ የምንጠቀምባቸው መሳሪያዎች አሉ እኮ፣ ለሆነ ነገር የሆነ ኃይል ልክ እንጠቀምባቸዋለን። ለሆነ ደግሞ እየጨመርን እየጨመርንባቸው የምንጠቀምባቸው እኮ የአቅም መሳሪያዎች አሉን እኮ፣ ተጨማሪ አቅሞች የምንጨምርባቸው። የጸሎታማ ኃይል ስንል በእኛ አቅም፣ በእኛ ችሎታ፣ በእኛ እንትን ማድረግ የማንችል፣ ቅድም ሮሜ 8 ላይ እንዳነበብነው ምን እንደምንጸልይ እንኳን ስለማናቅ፣ ምን እንኳን እንደምናደርግ ስለማናቅ መንፈስ በማይነገር መቃተት በእኛ ውስጥ ይጸልያል የተባለው ኃይል ይጨምራል ማለት ነው። ክብር ለጌታ ይሁን። ተጨማሪ እርዳታን ይሰጣል። ስለዚህ የጸሎት ኃይል ማለት ሰው የማይችለውን ነገር ማድረግ የሚችል፣ ተአምራትን መፈጸም የሚችል አቅም ማለት ነው። ያ አቅም ደግሞ ከየት ነው? ሰማያዊ አቅም ነው፣ ምድራዊ አይደለም። ከእግዚአብሔር ብቻ የሚመጣ አቅም ነው። አጋንንቶች በዚህ አቅም አይጠቀሙም። በራሳቸው አቅም ታምራት ሊያደርጉ ይችላሉ። ነገር ግን ፍጽምና የለውም። ክብር ለጌታ ይሁን። ፍጽምና ላይኖረው ይችላል። ያ መታደግን ሲታደግ አላየንም በመጽሐፍ ቅዱስ ውስጥም። ሰዎችን እንደውም ወደ ሞት ሲወስድ ነው ያየነው። ነገር ግን ይሄ ምድራዊ የሆኑ ነገሮችን ማድረግ ላይ፣ wonder ኦችን ማድረግ ላይ ግን ሲገለጥ እናያለን። ነገር ግን ትልቁ ነገር ግን ትልልቅ ታምራትን ግን ይሄ በመጽሐፍ ቅዱስ ላይ ያለውን መከራን፣ ጭንቀትን፣ ትልልቅ ጉዳዮችን ግን ከእግዚአብሔር የሆነ የጸሎት ኃይል ሲቀይር አይተናል። ክብር ለጌታ ለአምላካችን ይሁን። ማርቆስ 11:22 ላይ በእግዚአብሔር እመኑ፣ በእውነት እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን ይላል። ቢያምን በልቡም ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል ይላል። ቁጥር 24 ላይ ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይላል። የጸሎት power ነው ያለው። የጸሎት ኃይል፣ ጸሎት ዝም ብሎ ንግግር ስላልሆነ፣ ዝም ብሎ መናገር አይደለም። It's not only confession አይደለም። ኃይል አለው፣ ዱናሚስ አለው ውስጡ። ክብር ለጌታ። የሆነ ነገር የሚቀይር፣ ከሆነ ነገር ካለመሆን ወደ መሆን የሚያመጣ ትልቅ power አለው፣ አቅም አለው። ክብር ለጌታ ይሁን። እዚህ ላይ የሚናገረው እሱን ነው። ተነቀል ይውላችሁ፣ ተራራውን ተነቀል ብትሉ፣ የእምነት እርምጃ ብትወስዱ፣ በጸሎታችሁ፣ ይሄ በጸሎታችሁ power of prayer ውስጥ እምነት ቢኖር፣ የጸሎት ኃይላችሁ በእምነት ቢሆን ተራራ የሚሆን ነገር እንኳን ወደ ባህር ሊወረወር ይችላል። ተመልከቱ፣ ኃይሉ ይነቅለዋል። ትልልቅ ድማሚት የሚያስፈልገው ተራራ በጸሎት ብርታት ብቻና በእምነት ተነቅሎ ይወጣል። የጸሎት ኃይል ቀላል አይደለም። ተራራውን ይገለብጠዋል፣ እንደ ድማሚት ይሆናል። ክብር ለጌታ ይሁን እያለ ነው ያለው ማለት ነው። ያዕቆብ 5:16 ላይ እንደምታውቁት የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ነው የሚለው። Normal ነገር አይደለም ወገኖች ሆይ፣ ጸልየን የሚሆነው normal አይደለም። It's abnormal ማለት ከተለመደው ውጪ ነው። የጸሎት ምላሽ ማለት በጸሎት ውስጥ ማድረግ ያለብንን ነገሮች ካደረግን፣ እምነት ካለን፣ in fact ትክክል ነው፣ እንደ ፈቃዱ ከሆነ፣ የጸሎት ኃይል release ከተደረገ ወገኖች ሆይ የሆነ ተአምራት ነው የሚሆነው። Release የሚደረግ power የተለመደ ነገር ውጤት አያመጣም። አስገራሚ ውጤት ያመጣል። ክብር ለጌታ ይሁን። በሰው እይታ፣ በሰው አቅም፣ በሰው ችሎታ፣ በሰው እንኳ የሚቻል ቢሆን ለምን እንጸልያለን? ከራሳችን ከቻል ለምን እንጸልያለን ወገኖች ሆይ? ስለዚህ በሰው የማይቻል በእግዚአብሔር የሚቻልና በጸሎት ኃይል በሚወጣው release በሚደረገው power አቅም የሚለወጥ ነገርን ያመጣል ጸሎት። የጸሎት ኃይል ቀላል እንዳይመስላችሁ። ክብር ለጌታ ለአምላካችን ይሁን። እንግዲህ በሕይወታችን ብዙ ጊዜ ከአቅም በላይ የሆኑ ችግሮች እኮ ገጥመውን ያውቃሉ። ጌታ ሆይ it is out of my control የምንለው በዮሐንስ 15:15 ላይ እንደተጻፈው ያለ እኔ ምንም ልታደርጉ አትችሉም እንደተባለው ማለት ነው። ምንም በግራ ብንለው በቀኝ ብንለው ምንም ንቅንቅ የማይሉ ችግሮች ይገጥሙናል እኮ ወገኖች ሆይ። በቀጥታ የእግዚአብሔር ጣልቃ ገብነትን እንፈልጋለን። በዚህ ጊዜ በቀጥታ የእግዚአብሔር ጣልቃ ገብነት ካልሆነ ማንም የማያነቃነቃቸው ችግሮች ይገጥማሉ። ይህ ኃይል ደግሞ እግዚአብሔር ሰማይና ምድርን የፈጠረበት ኃይል ነው። ክብር ለጌታ ይሁን። ይህ ኃይል release የምናደርገው በጸሎት፣ ይህ በጸሎት release የሚደረገው ኃይል እግዚአብሔር ሰማይና ምድርን የፈጠረበት ኃይል ነው። እግዚአብሔር ጸልዮ አይደለም ሰማይና ምድርን የፈጠረው፣ ግን ይሁን አለ፣ ሆነ ይላል። ክብር ለጌታ። ያ የማስደረግ አቅም፣ ያ አለመኖርን ወደ መኖር ያመጣ አቅም በጸሎቱ ኃይል ውስጥ ይመጣል። ይገርማችኋል። ተራራን የሚያክል ነገር ተነቀል ስትሉት ይነቀላል ሲል እኮ this is miracle። ካለ እግዚአብሔር ማንም ሊያደርገው አይችልም። ሰማይ ይሁን ሲል እንደሆነው ማለት ተነቀል ሲባል እንደሚነቀልለት፣ አይሁን ሲል እንደማይሆንለት prayer ውስጥ ያለ ኃይል፣ በጸሎት ውስጥ ያለ ኃይል ወገኖቼ ሆይ እግዚአብሔር ሰማይና ምድርን የፈጠረበትን ኃይል represent የሚያደርግ ነው በምድር በእኔና ለእናንተ የተሰጠው። ክብር ለጌታ ለአምላካችን ይሁን። ይሄን ኃይል ደግሞ ተመልከቱት። ይህ ኃይል እሱ ብቻ አይደለም። በሉቃስ 4:40 ላይ ተመልከቱ። ይህ ኃይል ምን አይነት ኃይል መሰላችሁ? ሙሴ ባህርን የከፈለበት ነው። ክብር ለጌታ ይሁን። ሙሴ በዛ ቀይ ባህርን የከፈለበት ሆኖም አያውቅ፣ ተደርጎም አይታወቅ። ክብር ለጌታ ይሁን። እንደገና ደግሞ ኢየሱስ አልዓዛርን ከሙታን ያስነሳበት በዮሐንስ ወንጌል 11:38 ላይ፣ ክብር ለጌታ ይሁን። ኢየሱስ ክርስቶስ በሽተኞችን ከአጋንንት የታሰሩትን የፈወሰበት ሉቃስ 4:40፣ ማቴዎስ 8:9፣ 10 ላይ መጽሐፉን መጽሐፍ ስንመረምር ጌታ ኢየሱስ ያደረጋቸው ተአምራቶች፣ ፈውሶች በዚህ ኃይል ነው። ሃሌሉያ። ጌታ ኢየሱስ ምግብን ያበዛበት ኃይል፣ ክብር ለጌታ ይሁን። ሁለት ዓሣ፣ አምስት ቂጣና ሁለቱን ዓሣ 5000 ሰው መግቦ 12 መሶብ ያተረፈበት ኃይል ነው። The power of prayer፣ የጸሎት ኃይል ማለት ይሄ ነው ወገኖቼ ሆይ፣ ቀላል ኃይል አይደለም። ብዙዎች ደግሞ በነ ዳንኤል ሕይወት የተገለጠው የእሳቱን ኃይል ያጠፋ፣ ክብር ለጌታ ይሁን። ኃይሉ ከዚህ ውጭ ልናየው አንችልም። የእግዚአብሔር ሰዎች ኃይሉን፣ የእግዚአብሔርን ኃይል፣ ምክንያቱም ብያቸዋለሁ፣ ከእግዚአብሔር ጋር በቀጥታ መገናኘት ነው ስል ስንጸልይ እግዚአብሔር ራሱ ነው የሚመጣው። ራሱ ሙሉ ማንነቱ ነው የሚንቀሳቀሰው። ክብር ለጌታ ይሁን። በጸሎት ውስጥ የእግዚአብሔር ሙሉ ማንነት ነው መንቀሳቀስ የሚጀምረው፣ operate ማድረግ የሚጀምረው። ትእዛዝ ነው ከእግዚአብሔር የሚወጣው ወገኖች ሆይ፣ ኃይል ነው release የሚደረገው። ክብር ለጌታ ይሁን። ሰማይን በምድር ስላችሁ ይሄ ነው የሚሆነው። የሰማይ መላእክት ናቸው የሚንቀሳቀሱት። የሚገርማችሁ ነገር ይንቀሳቀሳሉ። ዳንኤል ሲጸልይ የነበረው ታያላችሁ። መልአኩን የተንቀሳቀሰው ጦርነት ነበር በሰማይ ያለ ነገር ግን ጸሎት በመጀመሪያ እንትና ሲጸልይ ዮሐንስ ተሰምቷል አለ፣ ተሰምቷል አለ። ውጊያ አለ። በዛ ውስጥ የመጣው የምስራቹን ይዞ መልአክ ነው release የተደረገው። ክብር ለጌታ ይሁን። ተሰምቷል ጸሎት ለማለት ከሰማይ መልአክ ነው የሚመጣው። ክብር ለጌታ ይሁን። የሚቀጥለው ሳምንት የጸሎት ኃይል የሚለውን ሁለተኛውን ጀምሬ እሱን እቀጥላለሁ። ከዛ እንዴት እንጸልይ የሚለውን ነገር የሚቀጥለው ሳምንት እነጋገራለን። ጌታ ኢየሱስ ይባርካችሁ። ደውሉልኝ፣ እንገናኛለን። ተባረኩ። ዛሬም በጌታ በኢየሱስ ስም በእያንዳንዱ ቤት የጸሎት ኃይል ይለፍ። ዛሬ በጌታ በኢየሱስ ስም ከተማርነው ከዚህ ከመጣው ከእግዚአብሔር ቃል ከሰማይ ከወረደው ከዚህ መገለጥ የተነሳ ዛሬ የሞቱ ቤቶች መንቀሳቀስ ይጀምሩ። የጸሎት መሰዊያዎች መንቀሳቀስ ይጀምሩ። የግል የጸሎት መሰዊያዎች በኢየሱስ ስም ይንቀሳቀሱ። በመሰዊያው ላይ እንጨት ይንደድ በኢየሱስ ስም። ጸሎት ይንደድ በኢየሱስ ስም። ንስሐ ይሰማ በኢየሱስ ስም። የህብረት ጸሎቶች፣ የመጠየቅ ጸሎቶች፣ እነሆ የአምልኮ የጸሎት አይነቶች በእያንዳንዱ ቤት ላይ መንቀሳቀስ ይጀምር። አገራችን በጸሎት revival ትንቀሳቀስ። በቤተ ክርስቲያን የጸሎት revival ይንቀሳቀስ። አሜን። ተባረኩ ወገኖች። በሚቀጥለው ሳምንት እንገናኛለን። እግዚአብሔር ይባርካችሁ።